ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለዕለቱ ያዝናቸውን የኤምቲቪ ዜናዎች እነሆ ጀምረዋል። በቅድሚያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። የተወዳጁ ድምፃዊ ማዲንጎ አፈወርቅ አስከሬን ዛሬ ከሰዓት በኋላ በቅድስት ሥላሴ ካቴድራል ስርዓተ ቀብሩ ተፈጽሟል። የድምፃዊ ማዲንጎ አፈወርቅ አስከሬን ቅድስት ሥላሴ ካቴድራል የደረሰው በጀግና አሸኛኘት በማርች ባንድ ታጅቦ ነበር። በጉዳዩ ላይ ሰፊ ዘገባ ይዘንበታል። ወደኋላ እንመለሳለን። ዋሽንግተን ፖስት የተሰኘው ዓለም አቀፍ ሚዲያ በምዕራብ ወለጋ በአማሮች ላይ እየደረሰ ያለውን ጭፍጨፋና ግድያ አጋለጠ። በዚህ ጉዳይ ላይም ሰፊ ዘገባ ይዘንበታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጋምቤላ ከተማ ከ50 በላይ ንጹሐን በመንግስት የጸጥታ ኃይሎች መገደላቸውን ይፋ አድርጓል። የመንግስት አመራሮች በጉዳዩ ላይ ተጠያቂ ሊሆኑ እንደሚገባም ኢሰመጎ አሳስቧል። ፋኖ ዘመነ ካሴን አስመልክቶ በባህር ዳር ከተማ ስለሚሰማው ወሬም ተጨማሪ መረጃ ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ የተወዳጁ ድምፃዊ ማዲንጎ አፈወርቅ አስከሬን ዛሬ ከሰዓት በኋላ በቅድስት ሥላሴ ካቴድራል ስርዓተ ቀብሩ ተፈጽሟል። የድምፃዊ ማዲንጎ አፈወርቅ አስከሬን ቅድስት ሥላሴ ካቴድራል የደረሰው በጀግና አሸኛኘት በማርች ባንድ ታጅቦ ነበር። በቅድስት ሥላሴ ካቴድራል ላይ በነበረው መርሃ ግብርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ የቤተ ክርስቲያኗ ቅዱስ ሲኖዶስ አባላት፣ የአርቲስቱ ቤተሰቦች፣ ዘመድ ወዳጆች፣ አድናቂዎችና ሌሎችም ከፍተኛ የመንግስት ባለስልጣናት ተገኝተዋል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው የአርቲስት ማዲንጎ አፈወርቅ ሽኝት ቀደም ሲል ዛሬ ከእኩለ ቀን ጀምሮ አዲስ አበባ በወዳጅነት መናፈሻ የመንግስት ባለስልጣናት፣ የሙያ አጋሮቹ፣ አድናቂዎቹ እንዲሁም ወዳጅ ዘመድ በተገኘበት የስንብት ዝግጅት ተካሂዶ ነበር። በ1990ዎቹ ብቅ ካሉት የጥበብ ሰዎች አንዱ የሆነውና በብዙዎቹ ተወዳጅነትን ያተረፈው አርቲስት ማዲንጎ አፈወርቅ ስለ ሀገር፣ ስለ ፍቅር፣ ስለ ባህልና ታሪክን ጨምሮ የተለያዩ ጉዳዮችን የሚዳስሱ የሙዚቃ ስራዎችን ለአድማጮቹ አቅርቧል። በቀድሞ ጎንደር ክፍለ ሀገር አዘዞ ተወልዶ ደብረታቦር ያደገው አርቲስት ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም መወለዱን መረጃዎች ያሳያሉ። ገና በለጋ ዕድሜው በደብረታቦር ቀበሌ ኪነት ውስጥ ማንጎራጎር የጀመረው ማዲንጎ በቀድሞው 603 ክፍለ ጦር የሙዚቃ አባልነት አማካኝነት ወደ ባህር ዳር ዘልቆ በሙዚቃው መግፋቱም ይነገራል። በምሽት ክለቦች ውስጥ ከተለያዩ ባለሙያዎች ጋር በመዝፈን ሙያውን ያጎለበተው አርቲስት ማዲንጎ በተለይ ስያሜ አጣሁላት በተሰኘው የመጀመሪያ የሙዚቃ አልበሙ የብዙዎችን አድናቆት አትርፏል። በአጭር ጊዜ ውስጥ ተወዳጅነትና ተቀባይነትን ያገኘው አርቲስት ማዲንጎ አፈወርቅ ሌሊቱን በምሽት ክለብ ሲሰራ አድሮ ሲነጋ ወደ ሐኪም ቤት በሄደበት ድንገት ሕይወቱ ማለፉ ብዙዎችን አስደንግጧል። በቅርቡ የሚያውቁት ቅንና መልካም ሰውነቱን የሚገልጹለት አርቲስት ማዲንጎ ባለትዳርና የአንዲት ሴት ልጅ አባት ነበር። ነፍሱ በሰላም ትረፍ ዘንድ የሚኒልክ ቴሌቪዥን አስተዳደር ልባዊ ምኞቱንና መጽናናቱን ይገልጻል። ወደ ሌሎች ዜናዎች አመራለሁ። አርበኛ ዘመነ ካሴን በእንነጋገር ሰበብ በሽምግልና ስም አስቀርቦ በህብረተሰብ ጥቆማ በቁጥጥር ስር አውለነው የሚል ተራ የውሸት ዜና ማሰራጨት የአማራንም ሆነ የኢትዮጵያን የሽምግልና ባህል ያረከሰ፣ የህዝባችን እምነት የናቀ አሳዛኝና አሳፋሪ ድርጊት ነው ሲል የአማራ ህብረት በሙኒክ ጀርመን አስታወቀ። ማህበሩ ያወጣው ሙሉ መግለጫ ደርሶናል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የአማራ ማህበር በሙኒክ ወይንም ጀርመን ህዝባችን የገጠመውን ውስብስብ የኢኮኖሚና ማህበራዊ ችግሮችን ለመቅረፍና ፈታኝ የሆነውን የህልውና አደጋን ለመከላከል የሚያደርገውን ሁለንተናዊ ትግል ለመደገፍ የተቋቋመ ህዝባዊ ማህበር ነው። መንግስትና ጸረ አማራ ጎራው የአማራን ህዝብ አንገት ለማስደፋት ከዚህ ቀደም ህግ ማስከበር በሚል ሽፋን አማራን እንደ ህዝብ፣ ኢትዮጵያን እንደ ሀገር ከጥፋት የታደጉ ከ12,000 በላይ የፋኖ አባላትን በግፍ አስሮ የሚገኝ መሆኑ የሚታወቅ ነው። ይህ ሳያንሰው ፋኖ ዘመነ ካሴን መንግስት በሽምግልና አታሎ ቅዳሜ ዕለት መስከረም 7 ቀን 2015 ዓ.ም.
ትጥቁን ፈቶ እንዲገባ ካደረገ በኋላ ምክክር እየተደረገ ባለበት መካከል በ11 አንደኛ ወር 2015 ነውረኛው የኦሮሞ ብልጽግና መንግስት ከበባ በማድረግ የተደበቀበት ቤት ውስጥ በህዝብ ጥቆማ አገኘ ነው በሚል የክህደት ድርጊቱን እንደፈጸመበት መረጃዎችን ያመላክተናል። የአማራ ህዝባዊ ኃይል መሪ የሆነውን አርበኛ ዘመነ ካሴን በድርድር ሰበብ በሽምግልና ስም አስቀርቦ በህብረተሰብ ጥቆማ በቁጥጥር ስር አዋል ነው የሚል የተራ የውሸት ዜና ማሰራጨት የአማራንም ሆነ የኢትዮጵያን የሽምግልና ባህል ያረከሰ፣ የህዝባችንን እምነት የናቀ አሳዛኝና አሳፋሪ ድርጊት ነው። የዚህ ነውረኛ የመንግስት ድርጊት ሆን ተብሎ እቅድና ፕላን ተይዞለት አማራ የተከፈተበትን ወረራና ጭፍጨፋ እንዳይመክትና መሪ አልባ አድርጎ ለማስቀረት የሚፈጸም ጸረ አማራ እንቅስቃሴ አካል መሆኑ የአደባባይ ሚስጥር ነው። ዛሬም በወለጋ፣ በራያ፣ በቆቦ፣ በማይጸምሪ እንዲሁም በሌሎችም አካባቢዎች ንጹሐን አማሮች በፋሽስቱ ኦነግ ሸኔና በትህነግ ጨፍጫፊዎች በጅምላ እየተገደሉና ከቤት ንብረታቸው እየተፈናቀሉ ይገኛሉ። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ የተፈጸመውን ወንጀል ለመመርመር ገለልተኛ ቡድን ወደ ኢትዮጵያ የላከ ቢሆንም በአማራ ላይ የደረሰውን ጉዳት ተዘዋውረው በቂ መረጃ እንዳይሰበስቡና የጥቃት ሰለባዎችን እንዳያገኙ በማድረግ የዘር ማጥፋትና የዘር ማሳሳት ወንጀሉ ተዳፍኖ እንዲቀር ብዙ ደባዎች ተፈጽመዋል። ለአማራ ሕዝብ ዓይንና ጆሮ የሆኑ ጋዜጠኞችና የማህበራዊ አንቂዎችን ያለ አንዳች ምክንያት የሚያስረውም በአማራ ላይ የደረሰ ያለውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ድቀት ለኢትዮጵያ ሕዝብና ለዓለም አቀፉ ህብረተሰብ እንዳይደርስ ለማድረግ ነው። በአጭሩ ለውጥ መጣ ከተባለበት ጊዜ ጀምሮ የአብይ መንግስት በህዝባችን ላይ እያደረሰ ያለው መጠነ ሰፊ ጉዳት ለ3 አስርተ ዓመታት አማራን በጠላትነት ፈርጆ ይገዛ ከነበረው የትህነግ አገዛዝ ያልተናነሰ፣ ምናልባትም ከዚያ የከፋ እንዲሆን አድርጎታል ብንል መሳሳት አይሆንም። በመሆኑም የአማራ ህብረት በሙኒክ አንደኛ፣ በመላው የአማራ ክልል ከልጅ እስከ አዋቂ በተለያዩ መንገዶች ቁጣውን ማሰማት እንዲችል የትግል ስልቶች ተቀይሰው ዘመነ ካሴን፣ የተለያዩ የአማራ አንቂዎችን፣ ጋዜጠኞችንና በብዙ እስር ቤቶች በግፍ የታገቱ ፋኖችን በአስቸኳይ እንዲፈቱ በመንግስት ላይ ጫና መደረግ ይገባዋል ብለን እናምናለን። ሁለተኛ፣ ዘመነ ካሴ ለአማራው ህዝብ በፋኖነት ብቻ ሳይሆን በፖለቲካው መድረኩም አማራው ያለበትን የመሪ አልባነት ክፍተት በመሙላት ትልቅ የፖለቲካ ሚና የመጫወት አቅም ያለውና በርካታ የአማራ ወጣትን ከጀርባው ያሰለፈ በመሆኑ እንደ አንድ ጠንካራ ብሔራዊ መሪያችን በማየት ልዩነታችን በይደር አስቀምጠንና ከአውራጃዊነት አስተሳሰብ ወጥተን በአንድነት ከዘመነ ካሴ ጎን እንድንቆምና ጠላትን እንድናሳፍር ጥሪያችንን እናስተላልፋለን። ሶስተኛ፣ በሁሉም አቅጣጫ ያሉ የፋኖ መሪዎች፣ የአማራ ወጣቶች፣ የሴቶችና የሌሎች ማህበራት መሪዎች የዘመነ ካሴን መታሰር አውግዘው የአቋም መግለጫ ማውጣታቸውን እየደገፍንና እያደነቅን ሌሎች ድርጅቶች፣ ህዝባዊ ተቋማት እንዲሁም ታዋቂ ግለሰቦችና በልዩ ኃይሉና በመከላከያው ያሉ ለሀገር ዋጋ እየከፈሉ ያሉ የአማራ ተወላጆች በዘመነ ካሴ ያላቸውን አጋርነት በሚችሉት መንገድ እንዲገልጹ ጥሪ እናስተላልፋለን። አራተኛ፣ ዘመነ ካሴንና መንግስትን በሽምግልና እናስታርቃለን ብለው ወደ ባህር ዳር እንዲመጣ ያደረጉና በጉዳዩ ውስጥ አውቀውም ሳያውቁም የተሳተፉ የሀገር ሽማግሌ ተብዬዎች የህዝብና የታሪክ ተጠያቂ ከመሆናቸው በፊት የነበረውን የሽምግልና ሂደት ለህዝብ ይፋ እንዲያደርጉ እንጠይቃለን። ይህ ሳይሆን ቢቀር የሴራው አካል በመሆናቸው የአማራ ህዝብ እንደሚፋረዳቸው ማስገንዘብ እንወዳለን። አምስተኛ፣ በውስጥም በውጭም ያሉ የአማራን ጉዳይ ይዘው የሚሰሩ ሚዲያዎች በየዕለት ፕሮግራማቸው የዘመነ ካሴን በግፍ መታሰርና በአጠቃላይ በአማራ ላይ ያንዣበበውን አደጋ አጀንዳ አድርገው በመወያየትና በመቀስቀስ ህዝቡ በመንግስት ላይ ቁጣውን እንዲያሰማና መንግስት ከያዘው የተሳሳተ አቅጣጫ እንዲመለስ ወገናዊ ግዴታቸውን እንዲወጡ ጥሪ እናደርጋለን። ስድስተኛ፣ መንግስት ዘመነ ካሴንና የአማራ ተቆርቋሪዎችን በማሰር የአማራን ትግል አፍናለሁ ከሚል የተሳሳተ እኩይ አስተሳሰብ ወጥቶ በህገ መንግስትና በመዋቅር የተደገፈውን አማራ ጠል ስርዓትና ስሪት ለመቀየር የሚያስችለውን መንገድ እንዲከተልና የአማራ መሪዎችን ከማሰርና ከማሳደድ እንዲቆጠብ ጥሪያችንን እናስተላልፋለን። ሰባተኛ፣ በመጨረሻም በመንግስት ካድሬዎችና በአንዳንድ ተላላ የአማራ ፖለቲከኞች በዘመነ ካሴ መታሰር አብይ የለበትም፣ ይህ ድርጊት በአካባቢ መሪዎች ፍቃድ የተፈጸመ ነው እየተባለ የሚወራው የማጭበርበሪያና የመከፋፈያ ቅጥፈት እንጂ እውነታው የተረኛው መንግስት ፍላጎት፣ ፈቃድና ቀጭን ትዕዛዝ የፈጠረው ቀውስ በመሆኑ ምንም ጥርጥር የለውም። ስለዚህ ዘመነ የታሰረው በኦህዴድ ኦነግ ስር የሰደደ ጥላቻና አማራን የማሳደድ፣ የማፈናቀልና እንደ ህዝብ የማጥፋት ዓላማን መሰረት ያደረገ መሆኑን የኢትዮጵያ ህዝብ እንዲያውቀው እናስገነዝባለን። የአማራ ህዝብ እረፍት መንሳት ይቁም። አማራነት አሸናፊነት ነው ይላል ይህ መግለጫ።
ከዚሁ ጉዳይ ሳንወጣ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቦታል የሚባል ወሬ ተሰምቷል። ይህንን አስመልክቶ የምክር ቤት አባሉ ዶክተር ደሳለኝ ጫኔ እንደገለጹት ትናንትና ከሰዓት አንድ ለጊዜው ስሙን መጥቀስ የማልፈልገው ግለሰብ ለባህር ዳር ከተማ ወጣቶች እየደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቦታል። የባህር ዳር ወጣት ወደ ሰባታሚት አሁኑኑ መትመም አለብን እያለ ነበር ብለዋል። በዚህም በርካታ ሰዎች ተረብሸው እንዳመሹ ሰምቻለሁ ያሉት ዶክተር ደሳለኝ ለእኔም ስልክ ሲደወልልኝ አምሽቷል ሲሉ ተናግረዋል። ዓላማው ምንድን ነው? ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ አዲስ አበባ እንዲወሰድ ማድረግ ነው ሲሉም የተሰማውን ጉዳይ አስመልክተው ጥያቄ አንስተዋል። በጀግና ወንድማችን ዘመነ ካሴ ጉዳይ መዘናጋት ባይኖርብንም ያሉት ዶክተር ደሳለኝ በሌላ ነገር ላይ ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና ጠይቃለሁ ሲሉ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው አሳስበዋል። ይህ በእንዲህ እንዳለ በአዲስ አበባ የዘመነ ካሴን እስር ተቃውማችኋል በሚል በርካታ ወጣቶች እየታፈኑ መሆኑም ተሰምተዋል። በኢትዮጵያ የሚካሄደውን ደም አፋሳሽ ጦርነት ለማስቆም በተለይም የጦርነቱ ገፈት ቀማሽ የሆኑት የአማራና አፋር ሕዝቦች በሁሉም አውዶች እንዲወከሉ በውጭ የሚገኙ የሲቪክ ድርጅቶች ጥሪ አቀረቡ። ድርጅቶቹ ሰሞኑን ባወጡት የጋራ መግለጫ በሀገሪቱ ቀጣይ ሁኔታ ላይ ሁሉን ያካተተ ፈር ቀዳጅ የእርቀ ሰላም ሂደት ቁልፍ ሚና እንዳለው ገልጠዋል። ይህንኑ መግለጫ በጋራ ካወጡት ድርጅቶች መካከል ራዕይ ኢትዮጵያ፣ የኢትዮጵያ ምሁራን ጥምረት፣ የኢትዮጵያ ሲቪክ ልማት ምክር ቤት፣ ዓለም አቀፍ አማራ ህብረትና የጎንደር ህብረት ለኢትዮጵያ ይገኙበታል። የድርጅቶቹ ተወካይ ዶክተር ሽፈራው ገሰሰ በተለይ ለዶይቼ ቬለ እንደገለጹት የመግለጫው አብይ ትኩረት ሁሉንም ያካተተ የሰላም ውይይት አስፈላጊነት ላይ ነው ብለዋል። ኢትዮጵያን ፖለቲካ ሁኔታ በዳሰሰበት ክፍል ከ30 ዓመታት በላይ ሰፍኖ የቆየውና ኋላ ቀርና ከፋፋይ ያለው በዘር የተማከለ ስርዓት ወደሚጠበቀው አሳዛኝ መጨረሻ ሲያሽቆለቁል እየታየ ነው ብለዋል። በኢትዮጵያና በሕዝቧ ላይ የተጫነው ማንነትን ዋነኛ መርሆ ያደረገ መዘዘኛ የፖለቲካ አመለካከትና የፖለቲካ ዘይቤ አሁን የሚታየውን ደም አፋሳሽ እልቂት፣ የሰላም እጦት፣ የንብረት ውድመትና የአንድነት መሸርሸር አደጋዎችን አውርሶናል ብለዋል። ደም አፋሳሽ ጦርነቶች በአንድም ሆነ በሌላ መልኩ በድርድር የመቋጨት እድል ይኖራቸዋል ያለው መግለጫው፣ ሆኖም በፌዴራልና ህወሓት መሀል ብቻ የሚካሄድ ውስን የሁለትዮሽ ድርድር ዘላቂ ሰላም እንደማያመጣ አመላክተዋል። በመሆኑም ጦርነቱ ገፈት ቀማሽ ተብለው የተጠቀሱት የአማራና የአፋር ህዝቦች በሁሉም የድርድር አውዶች እንዲወከሉና እንዲሳተፉ 20 ድርጅቶች ባወጡት መግለጫ ጠይቀዋል። ስለ ድርድር አካሄድና ይዘት ብዙ ውዥንብሮች እንደሚታዩ መግለጫው አመላክቶ ዘላቂ መፍትሄ ለማምጣት ተኩስ ማስቆምና ማረጋጋት፣ ብሔራዊ እርቀ ሰላም፣ የሽግግር ስርዓት መዳረሻውም አዲስ ህገ መንግስት ማጽደቅ መሆናቸውን ማስገንዘብ እንፈልጋለን ብለዋል ባወጡት መግለጫ። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሱ አሟሟት ቅኑ፣ እኛ ሌላ አሸናፊ ለመተካት እንሰራለን ሲል የምስራቅ አማራ ኃላፊ ወይንም አዛዥ ምሬ ወዳጆ ተናገረ። ታጋይ በትግል ላይ ይሰዋል። ፋኖ አሸናፊ አለሙ ታላቅ ታጋይና መሪ ነበር። ሌሎችም ታጋዮች ተሰውተዋል። መላው የአማራ ሕዝብ እንባው የሚደርቀው አሸባሪውንና ወራሪውን ህወሓት ከአማራ ምድር ጠራርጎ ሲያጠፋ ነው ያሉት ምሬ ወዳጆ አሁንም ሁላችንም በአንድነት ተነስተን ጠላታችንን ልናጠፋ ይገባል ብለዋል። በትግል ውስጥ ጀግና ታጣለህ፣ ጀግናም ትተካለህ። ፋኖ አሸናፊን አጥተናል። እኛ እንደ ፋኖ ሌላ አሸናፊ ለመተካት ነው መስራት ያለብን ብለዋል ባስተላለፉት መልእክት። የምስራቅ አማራ ፋኖ አዛዥ ምሬ ወዳጆ ከግንባር በነ ፋኖ አሸናፊ ሞት ዙሪያ ያስተላለፉት መልእክት ደርሶናል፣ እንደሚከተለው ይቀርበዋል።
በአመራርነቱም በታጋይነቱም በጣም የታወቀ ጠንካራ ወንድማችን ነው። እኔ የምለው ለጓዶቼም ለማንኛውም አማራ ሕዝብ አሁን እገሌ ሞተ እገሌ ሞተ ብለን አይደለም አሸናፊን ስናጣ ሌላ አሸናፊን መተካትና ሌሎች ጓዶች ያለፉትን ጓዶች እንዲሁም በዚህ ትግል ሁሉ ያለፈውን ታሳቢ አድርገን እንባችን የሚያቆመው የመጨረሻው ጊዜ መቼ ነው የሚሆነው ቢባል ይህን እየተመለከተ የአማራ ሕዝብ ለትግሉ ተቀላቅሎ በሚመለከተው መንገድ ይህን የጋራ ጠላታችንን ሆን ብሎ አገርን ለማጥፋት ለማውደም የመጣ ኃይልን ጠንክረን ጠራርገን እዚህ ምድር ላይ አጥፍተን ከጨረስን በኋላ ነው በሰላም የምንኖረውና እንባችን የሚደርቀው። በቃ ከዛ ውጭ ባለው ማልቀስ ማዘን አያስፈልግም። ማዘንና ማልቀስ ይህን የሚወር ኃይል ከማዘን ከማልቀስ በላይ የቆጨው ሰው ተገኝቶ በትግሉ ቦታ ላይ ጠራርጎ አጥፍቶ ለአንዴና ለመጨረሻ ነጻነታችንን የምናስከብርበትን ነገር እንዲሰራ ነው የምፈልገው እና ያለው ነገር ይሄ ነው።
በሆሮ ጉድሩ ወለጋ ዞን በጃርቲ ጃርዴጋ ወረዳ በጃርቲ ከተማና በጃርዴጋ እንዲሁም በኡሙሩ ወረዳ በርካታ ንጹሐን በጽንፈኛው ኦነግ ሸኔ መገደላቸውን የአካባቢው ነዋሪዎች ተናገሩ። በርካቶች ተፈናቅለዋል፣ ተዘርፈዋልም ተብሏል። በሌላ መልኩ በለስ የቀናቸው ደግሞ ወደ አማራ ክልል ቡሬ በእግራቸው ሳይቀር ለዘመናት የለፉበትን ሀብት ንብረታቸውን ጥለው ተሰደዋል፣ ተፈናቅለዋልም ተብሏል። በዚህ በሸኔ ጥቃት ሕይወታቸውን ለማትረፍ እልፍ አላፍ ሕይወታቸውን የገበሩ የፌዴራል ፖሊስ አባላት ጨምሮ የበርካታ ንጹሐን ሞት አስክሬናቸው ገና በመሰብሰብ ላይ ሲሆን እስካሁን ከ200 በላይ መሞታቸውንና ከቦታው የነበሩ ቤተሰቦቻቸውን ያጡ ወገኖች ገልጸዋል። ሆኖም ግን እስካሁን በመንግስት በኩል አካባቢውን ነፃ ለማድረግ የተሞከረ ነገር ስለመኖሩ የምናውቀው ነገር የለም ሲሉ የአካባቢው ከጥቃቱ የተረፉ ሰዎች ተናግረዋል። በሆሮ ጉዱሩ ወለጋ በአሙሩ ወረዳና በጃርቴ ጃርዴጋ ወረዳ በከፍተኛ ቁጥር የገባው ኃይል በቀጣዮቹ ቀናት ወደ አቤ ደንጎር ወረዳና ወደ ሻምቦ ከተማ ለማቅናት በመዘጋጀቱ የተነሳ በሁለቱ ወረዳ የሚገኙ ህዝቦች በጭንቀት ላይ መሆናቸውም ከስፍራው የደረሱን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ ዓለም ፊቱን ወደ ዩክሬን ጦርነት ባዞረበት ቅጽበት በአማሮች ላይ አስደንጋጭ የዘር ማጥፋት እየተፈጸመ ነው ሲል ዋሽንግተን ፖስት የተሰኘ ዓለም አቀፍ ሚዲያ አጋልጧል። የአሜሪካው እውቁ ጋዜጠኛ እንዳጋለጠው የኦህዴድ ሊቀመንበር ወደ ስልጣን ከመጣበት ካለፉት 4 ዓመታት ጀምሮ በኢትዮጵያ ምድር በአማሮች ላይ አሰቃቂ የዘር ማጥፋት ተፈጽሟል ሲል ነው የጻፈው። በተለይ ይላል ጋዜጣው፣ ባለፉት ጥቂት ሳምንታት ብቻ በመቶዎች የሚቆጠሩ ንጹሐን ሴቶች፣ ሕፃናት፣ አረጋውያን አማሮች በኦሮሚያ ወለጋ በጅምላ ተጨፍጭፈዋል። በሺዎች የሚቆጠሩ አማሮች ደግሞ በየጊዜው በአስደንጋጭ ሁኔታ ይፈናቀላሉ ሲል የሁኔታውን ድርጊትና ክስተት አጋልጧል። ከዚሁ ከሸኔ ጥቃት ሳንወጣ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጋምቤላ ክልል በሲቪል ሰዎች ላይ ግድያ፣ አካል ጉዳትና ንብረት ዘረፋ የመሩ እና ያስፈጸሙ አካላት በሕግ ተጠያቂ ሊደረጉ እንደሚገባ አሳስቧል። ግድያውን የተፈጸመው በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም የክልሉ መንግስት የጸጥታ ኃይሎች በአንድ በኩል የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔና የጋምቤላ ነጻነት ግንባር በሌላ በኩል ሆነው ያደረጉት ግጭት ተከትሎ መሆኑን ኢሰመኮ ባወጣው መግለጫ አስታውቋል። የደረሰውን ጉዳት ከሰኔ 20 እስከ 16 ቀን 2014 ዓ.ም ድረስ ሲመረመር መቆየቱን የገለጸው ኢሰመኮ የክልሉ የጸጥታ ኃይሎች በታጣቂ ኃይሎች ላይ የወሰዷቸው እርምጃዎችን ተከትሎ በሲቪል ሰዎች ላይ ግድያና ጉዳት ደርሷልም ብሏል።
ኢሰመኮ በምርመራው በዋናነት የክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች ኦነግ ሸኔ ታጣቂዎች እና መሳሪያ በቤታችሁ እንዳለ ተጠቁመናል በሚል ምክንያት ሴቶችና የአእምሮ ህመምተኞች ጨምሮ ቢያንስ 50 ሲቪል ሰዎች መገደላቸውን ነው ያስታወቀው። ግድያው በተናጠልና በጅምላ መፈጸሙን የገለጸው ኢሰመኮ ከተገደሉት በተጨማሪ 25 ሰዎች የአካል ጉዳት ደርሶባቸዋልም ተብሏል። በኦነግ ሸኔ፣ በጋንግ፣ በክልሉ ልዩ ኃይሎች ሚሊሻዎችና ተባባሪ ወጣቶች በርካታ ሰዎች ላይ የንብረት ውድመትና ዘረፋ ተፈጽሟልም ብለዋል ኮሚሽኑ። በተኩስ ልውውጡ ወቅት በየትኛው አካል እንደተገደሉ ያልታወቁ ስድስት ሰዎች መሞታቸው የገለጸው ኮሚሽኑ በክልሉ የጸጥታ ኃይሎች የተገደሉ ሰዎች አስክሬን በክልሉ ልዩ ኃይሎችና መደበኛ ፖሊስ በጭነት መኪና ተሰብስበው ወዳልታወቀ ቦታ ተወስደው በጅምላ ተቀብረዋልም ተብሏል። ኮሚሽኑ አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችም መከልከላቸውን ባገኘው መረጃና ማስረጃ እንዳረጋገጠ ነው የገለጸው። የተባበሩት መንግስታት የጸጥታው ምክር ቤት አባላት በኢትዮጵያ ጉዳይ በዝግ ኢመደበኛ ውይይት ማድረጋቸው ታወቀ። የተባበሩት መንግስታት ድርጅት ተመድ ጸጥታው ምክር ቤት አባላት በኢትዮጵያ ጉዳይ ትላንትና መስከረም 18 2015 ምሽት በዝግ ኢመደበኛ ውይይት ማድረጋቸውን የሚወጡ መረጃዎች አመላክተዋል። በኢመደበኛ መንገድ የተካሄደውን ይህን ዝግ ስብሰባ በመደበኛ ስብሰባ እንዲካሄድ የአውሮፓ ሀገራት ከሆኑት መካከል ፈረንሳይ ለሳምንታት ያክል ስትወተውት መቆየቷ ሲነገር፣ በሰሜን ኢትዮጵያ ጦርነት ከኢትዮጵያ መንግስት ጋር በተቃርኖ የቆመችው አየርላንድ እንዲሁም ኖርዌይ ፈረንሳይ ጎን ቆመው ነበርም ተብሏል። ነገር ግን በጄኔቫ በተመድ ሌሎች ዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ነጋሽ ክብረት መሪነት በጸጥታው ምክር ቤት የአፍሪካ ተወካዮች በሆኑት ኬንያ፣ ጋናና ጋቦን የቀረበውን ሀሳብ ስለተቃወሙ በዚህ መንገድ እንደተካሄደ ነው የታወቀው። ይህ በእንዲህ እንዳለ የአውሮፓ ህብረት በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ካራመደው አቋም ጋር በተያያዘ በኢትዮጵያውያን ዘንድ እንደማይታመን የህብረቱ የአፍሪካ ቀንድ ልዩ መልእክተኛ አኒታ ቢቨር ገልጸዋል። የኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ዋጋ የሚያወጣ የኮኬን አደንዛዥ እጽ ቦሌ አየር ማረፊያ ውስጥ መያዙን ነው ያስታወቀው። እንደ ኮሚሽኑ መረጃ ይህ በአዲስ አበባ አየር ማረፊያ ውስጥ የተያዘው አደንዛዥ እጽ እስካሁን ድረስ ኢትዮጵያ ውስጥ ከተያዙ ከፍተኛ መጠን ካላቸው አደንዛዥ እጾች መካከል አንዱ ሊባል እንደሚችልም ተገልጿል። 97.48 ኪሎ ግራም የሚመዝነው ይህ የኮኬን አደንዛዥ እጽ የተያዘው ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በመጣች ግለሰብ ሻንጣ ውስጥ ነው። ግለሰቧ 100 ኪሎ ግራም የሚጠጋው እጽ በሁለት ሻንጣዎች ውስጥ እኩል በ49 ኪሎ ግራም ገደማ ይዛ ለማሳለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ አባላት በቁጥጥር ስር መዋሏ ተነግሯል። ተጠርጣሪዋ ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች በሚያልፉበት ዝቅተኛ የስጋት ደረጃ ወይንም አረንጓዴ የጉምሩክ ማለፊያ መስመር በኩል ልታልፍ ስትል ነው በቁጥጥር ስር የዋለችው። የኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝነውንና በገንዘብ ቢተመን በሚሊዮኖች የሚቆጠር ብር ሊያወጣ የሚችለውን አደንዛዥ እጽ ስታዘዋውር ተይዛለች ስለተባለችው ግለሰብ ዜግነትና ማንነት የሰጠው መረጃ የለም። ሳፋሪኮም ኢትዮጵያ በጎንደርና በአወዳይ ዛሬ አገልግሎት መስጠት ጀምሯል። ሳፋሪኮም ኢትዮጵያ በጎንደር ከተማ በአራት ቦታዎች ስራ መጀመሩን ነው ያስታወቀው። የቴሌኮም ድርጅቱ በአራዳ፣ ፒያሳ፣ ኮሌጅና አዘዞ ተብለው በሚጠሩ አካባቢዎች ትላንት መስከረም 18 2015 ስራ ጀምሯል። የሲም ካርድና የሞባይል ካርድ መሸጥ እንዲሁም የሞባይል ቀፎ የማከፋፈል ስራውን የጀመረው ሳፋሪኮም ኢትዮጵያ ሶስት አይነት የሞባይል ቀፎዎች ለገበያ ያቀረበ መሆኑን የጎንደር ቅርንጫፍ ሰራተኞች ገልጸዋል። ሞባይሎቹ ሁለት ሲም ካርድ እንዲያስጠቅሙ ሆነው የተሰሩ ሲሆን ቢያንስ አንዱ የሳፋሪኮም ሲም ካርድ ካልሆነ አገልግሎት አይሰጡም ተብሏል። ይህ የደንበኞች ሙከራ የሳፋሪኮም ኔትወርክ እየሞከሩ ያሉትን ከተሞች በጠቅላላ በኢትዮጵያ 10 አድርሶታል። አሜሪካ ዜጎቿ ሩሲያን በአስቸኳይ ለቀው እንዲወጡ አዘዘች። ፕሬዚዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ የሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህንን ተከትሎም አሜሪካ በሩሲያ የሚኖሩ ዜጎቿ ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና አሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ነው ያዘዘችው። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችል ተገልጿል። አሜሪካውያን ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው አውሮፕላኖች ታግዘው እንዲወጡ ስትልም ዋሽንግተን አስታውቃለች። እንዲሁም በተሽከርካሪ በመጓዝ በቀጣዮቹ ጥቂት ቀናት ውስጥ ሞስኮን ለቃችሁ ውጡ ያለችው አሜሪካ ይህ ዕድል ሊቆይ አይችልም ስትልም አሳስባለች። በሩሲያ ያሉ አሜሪካውያን ራሳቸው ከየትኛውም ፖለቲካዊ እንቅስቃሴዎች ራሳቸው እንዲጠብቁም አሜሪካ አሳስባለች። የትኛውም የተቃውሞ እንቅስቃሴዎችን ጨምሮ በግላቸው የማህበራዊ ትስስር ገጾች ላይ ማንኛውንም ነገር ከማጋራት እንዲቆጠቡ ስትልም አሜሪካ ጥብቅ ማሳሰቢያ ሰጥታለች። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸውን ዜናዎች የሰማችሁትን ይመስላል። ጤና ይስጥልን።